ቅዳሜ ነው። ቅዳሜ ነው፣ የመጀመሪያዋ ቅዳሜ የአዲሱ ዘመን ማለት ነው። በመጀመሪያዋ በአዲሱ ዘመን ቅዳሜ ታዲያ የመጀመሪያው የመጽሐፍ እንግዳ ቤት አካባቢ ደርሰናል። ሰሚት። ይህ መጽሐፍ እንግዲህ ብዙ ታሪኮች በውስጡ ያሉበት ነው። ከማዕበል ማዶ ይሰኛል። ደራሲው ቤት ነው ዛሬ የተጋበዝነው። የበዓል ሰሞንም አይደል፣ ጎራ እንልና ያለውን ነገር አብረን እንቋደሳለን። ከማዕበል ማዶ እንግዲህ በብዙ የምናውቀው የተስፋዬ ማሞ መጽሐፍ ነው። ብዙ እንደተለፋበት ይነገራል። ዛሬ እንግዲህ በአዲሱ ዘመን የመጀመሪያው የቅዳሜ ከሰዓት የመጽሐፍ እንግዳ ልናደርገው ይሄው ደጃፉ እንገኛለን። ከዛ በፊት ግን በራሱ የፌስቡክ ገጹ ላይ እንዲህ ሲል ጻፈ ተስፋዬ ራሱ። ፈራሁ፣ የእውነት ፈራሁ። ከ2 ዓመት በላይ አንገቴን ቀብሬ ለፍቼበታለሁ። ብዙ ባለሙያዎች እንዲያዩልኝ ሰጥቼ እጅግ ልብ የሚያሞቁ አስተያየቶችን ሰብስቤያለሁ። ግን የእውነት ቀኑ ደረሰ። ወደ ኋላ የሚያስኬድ ምንም መንገድ የለም። በቅርብ ቀን ማለትን ግን ፈራሁ። ምን ብፈራ ግን የቁርጥ ቀን አለውና አይቀርልኝም። እየመጣሁ ነው። በአዲሱ ዓመት በ2017 በስነ ጽሁፍ በረከታቸው አሃዱ ከሚሉን መሃል ለመሆን በመንገድ ላይ ነኝ ብሎ በአዲሱ ዘመን ዋዜማ ነው የጻፈው። እንግዲህ ዛሬ አዲሱ ዘመን ማግስት ነው። ተስፋዬና የስነ ጽሁፍ ስራው ምን ይመስላል? ተስፋዬና ገጸ ብዙ ማንነቱ ምን ይመስላል? ተስፋዬና ያልተነገሩ ያልተነበቡ የህይወት ክፍሎቹ ምን ይመስላሉ የሚለውን ይኸው ከቤቱ አብረን እንቋደስ። አብራችሁን ቆዩ። ከተራራው ማዶ ማዶ ከወንዙ ባሻገር። ጤና ይስጥልን፣ ጤና ይስጥልን።
አለን አለን አለን።
እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ኧረ በለው ተስፍዬ፣ እንኳን አደረሳችሁ ወዳጄ ልቤ፣ ወዳጄ ልቤ፣ እንደምን አለ?
እንኳን አብሮ አደረሰን። እንዴት አለ? እንዴት አለ? ሰላም ነው? እንዴት ሰነበት?
እግዚአብሔር ይመስገን ሰላም ነህ?
ሰላም ነው?
እንደምን ነህ?
እግዚአብሔር ይመስገን።
ደህና ነህ?
እንዴት ነህ? ጥሩ ቀን ላይ፣ ቆንጆ ቀን ላይ አመት ሲጀመር።
እግዚአብሔር ይመስገን። እንኳን አደረሰ። በጣም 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 የመጀመሪያው መጽሐፍ እንግዳችን ነህ።
Thank you ጌታዋ፣ thank you፣
አመሰግናለሁ በጣም። Wow፣ በጣም ያምራል።
ተቀመጥ። Thank you።
ብዙሃኑ በፎቶ አዎ፣ እሰይ፣ በጣም ደስ ይላል።
አሉ ከበውን ከበውናል። Thank you።
በጣም ደስ ይላል።
ፌሌት ትንሿ ነች።
አፌሌት የመጨረሻዋ
ገና 8 ዓመቷ ሆነ። ይሄ ድሮ ነው።
መልካም እውነት ጎሽ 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 መልካም ተስፋዬ አመሰግናለሁ።
አሁን she's a girl።
እንዴት ናቸው?
አለን አለን አለ ባንሄድ
የፓሪስ ኤፍል ታወር ሁሉ እዚህ አለ። አዎ ጎሽ ጎሽ። በምናብ በምናብ እሺ፣
ስማ ስማ፣ መሐመድ ወደ ተራራው ካልሄደ ተራራው ወደ መሐመድ ይመጣል።
ወደ መምጣት አለበት። ትክክል ነው፣ ትክክል ነው፣ ትክክል ነው።
እኛ ወደ ፓሪስ ካልሄደ ፓሪስ ወደዚህ ይመጣል።
በጣም ደስ ይላል። የሚያምር ነው ቤትህ። እንኳን አደረሰ በድጋሚ።
Thank you, thank you።
መልካም ተስፋዬ ማሞ እንግዲህ ከማዕበል ማዶ የሚል መጽሐፍ አደረስከን በአዲሱ ዘመን። እንኳን ደስ ያለ። በቅድሚያ መጽሐፍን የሚያህል ትልቅ ነገር የለምና አይደለም?
በጣም በጣም ለመጽሐፍ እንኳን ደስ ያለህ ያንስበታል።
አዎ አዎ አዎ፣ እውነት ነው።
ለምን መጽሐፍ ማለት አንድ ሰው ደራሲ ለመሆን መጀመሪያ ማሰብ መወሰን አለበት።
አዎ ያ
መጽሐፍ ጽፋለሁ፣ መጽሐፍ መጻፍ አለብኝ ብሎ ያሰበ ቀን ያን ሰውዬ ከቻልክ ብታጨበጭብለት።
ትክክል ትክክል።
አየህ፣ መጽሐፍ ለመጻፍ ማሰብ መነሳት በራሱ ትልቅ ነገር ነው።
አዎ አዎ
ከዛ ያሰበ ሁሉ አይጽፍም። ያሰበው ሰውዬ ብዕርና ወረቀት አዋዶ መጽሐፍ የጀመረ ቀን፣ የጀመረውን ደግሞ ጨርሶ ተፈጸመ ያለ ቀን ደግሞ ሞቅ አድርገህ ታጨበጭብለታለህ።
ሌላ ትክክል።
ከዛ ጽፎ የጨረሰ ሁሉ ደግሞ አያሳትምም።
አዎ በጣም
ያውም በዚህ ዘመን መጽሐፍ ማሳተም በጣም ከባድ ነው። ያሰበውን የጻፈ፣ የጻፈውን የጨረሰ፣ የጨረሰውን ያሳተመ ደግሞ ሞቅ ያለ ጭብጨባ ደግሞ ይገባዋል።
የጨረሰውን ያሳተም በጣም በእውነት አዎ አዎ አዎ።
ከዚያ በኋላ ደግሞ የመጨረሻው ከባዱ ጭብጨባ ላለው ብዙ ጊዜ መጽሐፍህ ከመደርደሪያ ላይ በሀያሲያን ተነስቶ ተመርጦ ተነስቶ ተነቦ critical review የተሰራበት ጊዜ፣ ሂሳዊ ንባብ የተሰራበት ጊዜ ደግሞ በየቤቱ ሆኖ ጭብጨባ ይጨበጨባል።
እሺ
ቆንጆ መጽሐፍ ነው ማለት ነው።
እውነት ነው እውነት ነው እውነት ነው።
እና መጽሐፍ መስራት በጣም ከባድ ስራ ነው።
አዎ
ደስታውም ግን የእሱን ያህል ነው። ሲያልቅ እጅ ላይ ሲገባ ሲደርስ ስትይዘው ምናምን ደስታው ከፍ ያለ ነው። እውነት ነው። እንኳን ደስ ያለህ፣ በጣም ይገባዋል ለመጽሐፍ።
በጣም በጣም ከትልቁ ጭብጨባ ጋር
አዎ በጣም thank you።
ሆነ ነው። ተስፍዬ እጅ ላይ ሌላ መጽሐፍ ያለው
ይሄ መጽሐፍ የኔ inspiration ነው ወይም መሸንቆጫ ነው፣ መነሻ ነው።
መሸንቆጫ፣ እንዴት ጥሩ ቃል አመጣ።
ሁልጊዜ በአንድ ነገር ትነሳለህ፣ በአንድ ነገር ትለኮሳለህ ለመነሳት።
እሺ
የሆነ በርደህ የተቀመጥክበት ሰዓት ላይ ነቅነቅ የሚያደርግህ ነገር ያስፈልጋል። ይሄ መጽሐፍ እኔ ነቅናቄ ነው፣ ነቅንቆ ያስነሳኝ መጽሐፍ ነው። ልጅ አለኝ ሰይዶ ኦመር የሚባል፣ ከዱባይ ነው ያመጣልኝ እና የመጣው የኮቪድ ዘመን ነው።
እሺ እሺ
ይሄ መጽሐፍ ፖል ኤቨንስ የተባለ ሰውዬ፣ ሀብታም ሰውዬ ከሞት ጋራ ግብ ግብ ነው፣ memoir ነው ይሄ መጽሐፍ። እና ኮማ ውስጥ ገብቶ እንግሊዝ ሀገር ሆስፒታል ውስጥ ተኝቶ በኮማ ውስጥ ሆኖ ግን እሱ ኑሮ የት ይሆናል? ሲንጋፖር company ከፍቶ ምናምን ገብተዋል።
እሺ እሺ
ኮማ ውስጥ ያለ ሰውዬ ኮማ ውስጥ ሆኖ የነበረውን እና ልክ ያኔ የኮቪድ ጊዜ መቀመቅ የምትል short story ጻፍኩ።
እሺ
ኮቪድ ይዞት ICU የገባ ሰውዬ፣ ልክ የዚህን ሰውዬ ህይወት ሆኖ የሞተች ሚስቱን እያስታወሰ፣ እንግዲህ ሰው ሞቶ የሞተች ሚስቱን ቢያስታውስ እንዴት imagine ሊያደርግ ይችላል በሚል imagination እሱን ጻፍኩ። ግን ከዚህ መጽሐፍ በኋላ ይሄ መጽሐፍ እንደ ልብ ወለድ ነው የሚነበበው።
እሺ
ከጀመርክ በምንም ተአምር ልታቆመው አትችልም።
When I woke up።
ስለዚህ ምንድን ነው የመረጥኩት?
እሺ
እንደ ልብ ወለድ ሊነበብ የሚችል፣ ያተራረክ መንገዱ ከተለምዶው የተለየ፣ እውነተኛ ታሪክ ላይ የተመሰረተ መጽሐፍ መጻፍ አለብኝ የሚል ሀሳብ መጣብኝ። ፋይሎችን ስገለብጥ የአንድ እብድ ቀን ውሎ የሚል አንድ የተጻፈ ታሪክ አንድ 10 ገጽ የሚሆን
እሺ
አገኘው። Wow፣ አጻጻፉ novel ነው የሚመስለው። በቃ ይሄ መሰረት ይሄ ነው የሚሆነው። እዚህ መሰረት ላይ ተመስርቼ እሰራለሁ አልኩና እሱ መልሼ ሳነበው እንግዲህ ምልህ ወደኋላ ሄደህ ስታይ ያለፍኩባቸው መንገዶች ቀላል መንገዶች አይደሉም። ስለዚህ ሌላ እውነተኛ ታሪክን አሰሳ ከመሄድ ለምን ራሴን አልገልጥምና ራሴን አላነብም? ራስ ማንበብ ይቀርባል ለማንኛውም ሰው፣ ራስን መግለጥ ይቀላል እና ራሴን መግለጥ ጀመርኩ። Event based፣ ሁነት ላይ የተመሰረተ እንደሱ ያደረኩ መጽሐፍ ጀመርኩ።
እሺ
ይሄ ከማዕበል ማዶ የመጣው እሱ ላይ ተመስርቶ ነው።
ከማዕበል ማዶ የመጣው በዛ መነሻ ነው። አዎ ለዛ ነው ኢልብ ወለድ ያልከው።
ስታነበው፣ ምክንያቱም አንዳንድ ሰው ድንገት ብሎ ተነስተው ቢያነበው ልቦለድ ነው የሚመስለው።
አዎ አዎ አዎ
አተራረኩ ዝም ብለህ ሲጀመር የመጀመሪያ ገጽ ላይ እንኳን ስታየው መኪና እያሽከረከርኩ ሄጄ የእውነት ነው 4 ኪሎ መብራቱን አልፌ ሲሄድ በቃ ቀስ እያልኩ፣ መብራት የሚጥስ ሰው እኮ ፈጥኖ ምናምን ነው የሚጥሰው።
yes አዎ አዎ አዎ
እና ትራፊክ ከኋላ ፊሽካ ነፍቶ ዳር ይዤ ቆሜለት መጥቶ ከትራፊኩ ጋር እያወራን እና ውስጤ በጣም የሚናጥበት ጊዜ ነው። ያን ጊዜ አእምሮዬ ውስጥ የሚመጣ የነበረው ጸጋዬ ገብረመድኅን ነው። ወንድ ልጅ ብቻውን ነው የሚያለቅሰው።
ወይ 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 የምወዳት ስራው ነች።
አንተ አልቃሻ ምን አባክ ነው የምታለቅሰው?
አዎ
ዋጥ ዋጥ። ወንድ ልጅ ተሸምቆ ተሸሽጎ በሌት ነው፣ ወንድ ልጅ ብቻውን ነው የሚያለቅሰው። ከእሱ ጋር እየታገልኩ እሱን የሆንኩ ውጭ ጉዳይ ምናምን። ከዛ በኋላ ወደኋላ ተመልሼ ህይወትን ማስታወስ፣ የወንደላጤነት ዘመኔ፣ ልጅነቴ። ምክንያቱም የአንድ እብድ ቀን ውሎ መቼም ህይወት ውስጥ ትዳር ውስጥ ስትኖር ሳትጣላ ኑራ አታውቅም፣ ታውቀዋለህ። የትዳር መጽናት ዋና መሰረቱ እንዲያውም መጋጨት ነው።
እውነት ነው፣ ያጠነክራል።
ስትጋጭ እየጠነከር እየነቀልክ አረም እየነቀልክ እያስተካከልክ ነው የምትሄደው እና የተጋጨንበት 24 ሰዓት ነው የአንድ እብድ ቀን ውሎ የምለው።
ትክክል።
እብድ ቀን ነውና ብዙ ያሳስብሃል። እብድ ቀን ገብቶሃል። እሱን narrate በማድረግ ጀመርኩ። በሱ flashback እየተመለስኩ በሱ እያልኩ ወደኋላ እየተመለስኩ 65 ዓመታትን ተረኩበት።
ስለዚህ እንደውም የ65 ዓመታት ቆይታ ህይወትህን በተለያየ መልኩ ነው እዚህ ላይ የገለጥከውና 65 ዓመት ቀላል አይደለም። እንኳን ለዚያ በቃ። መልካም። ስለዚህ ዛሬ ሁለት ልደት ነው የምናከብረው። ያንተንም የ65ኛ ዓመት ልደትህን የመጽሐፍህንም እዚህ መድረስ እናነሳለን። መልካም ተስፍሽ፣ እንግዲህ ተስፍሽ የምለው ያው በቅርበት አንዱ ቅርበት ነው፣ ሁለተኛ ብዙ ሰዎችም ሲጠሩ በዚያ መልክ ስለሚጠሩ
አዎ፣ ባትለኝ ይቀየማለሁ። እንዳልቀየም
ፍቁድ ነው። መልካም እሺ።
ምን አድርጌው ነው ይሄ የሐረር ሰው ቂም ይዞብኝ ነው እንዴ እንዳልል።
መልካም። የተለያዩ ስራዎችን ሰራ፣ እነ ጸበለስ እነ ጨረቃ ጥሪን ሰራ። አሁን ደግሞ ገጸ ብዙን ማንነትን ልናይ ነው። እንግዲህ ሬዲዮ ላይ ያለ፣ የተለያዩ ማስታወቂያዎች ላይ ያለ፣ የጽሁፍ ስራ ላይ ያለ፣ ጥቂት እስኪ ተስፋዬን እንየው።
ይሄ ገጸ ብዙ ስብዕና ከሬዲዮ፣ ከስነ ጽሁፍ፣ ከማስታወቂያ ውጭ ነው። እነሱ አንድ ስብዕና አንድ personality ናቸው። በእነዚህ ሰው ያቀኛል። አሁን ግን ተስፋዬን ከዚህ ውጭ የነበረውን ተስፋዬ ግን ብዙ ሰው አያውቀው።
ትክክል።
እዚህ ውስጥ ስትገባ ገጸ ብዙ ከዚህ በፊት የነበረውን እሺ የጤና ባለሙያ እንደነበርኩ አልፎ አልፎ አንዳንድ ሰው ያውቅ ይችላል።
አልፎ አልፎ። አዎ አዎ
ድርጅት ጉዳይ ጽሕፈት ቤት ገብቼ ነበር። ፖለቲካ ሰራተኛ ሆኜ ነበር። ስለዚህ politician ነበርኩ ማለት ነው። መተከል ነበርኩ። መተከል ሰፈራ ጣቢያ አቃቂ ጨርቃጨርቅ ፋብሪካ ተመድበን ኢሰፓ ሲመሰረት ፓርቲውን ከመሰረቱት ሰዎች መካከል አንዱ ነኝ።
አዎ።
እንዲህ እያልክ ስትገልጥ ውስጥ የማታውቀው ሌላ ተስፋዬ ማሞ፣ እንዴ ይሄ ሰውዬ እንደዚህ ነበር እንዴ በዚህ ሁሉ ውስጥ ምልህ ብነግርህ
የመጽሐፍ አዎ አዎ ትክክል ነው።
አንባቢዎችን እንዳልገድባቸው ነው እንጂ ውስጥ ስትገባ ግን በጣም አንድ ሰው በእንደዚህ ሁሉ ነገር ውስጥ ሊያልፍ ይችላል እንዴ ብለህ የምትጠይቃቸው ብዙ መንገዶች ውስጥ አልፌያለሁ።
አዎ
ያለፍኩባቸው መንገዶች ደግሞ እኔ ብቻዬን ሳልሆን እኔና ኢትዮጵያን አብረን ያለፍንባቸው፣ በተለይ ከመተከል ሰፈራ ጣቢያ ጋር ተያይዞ ያሉት ታሪኮች፣ ምናልባትም የመተከል ሰፈራ ጣቢያ ታሪክ ባይኖር ኖሮ ይህን መጽሐፍ አልጽፈውም ነበር። ለእኔ ትልቅ ታሪክ ነው። ምክንያቱም ያልተነገረ ታሪክ፣ ብዙ ብዙ ያልተጻፈበት ታሪክ ነው። እኔ ከአዝማቾቹ መካከል አንዱ ነኝ። የመተከል ሰፈራ ጣቢያ ፓዌ ከሁለተኛ ዙር የአውራጃው ኮሚቴ ውስጥ የጤና አስተባባሪ ኃላፊና መከላከያና ደህንነት ኮሚቴ አባል ነበርኩ።
ፓዌ ማለት
ስለዚህ ሰፋሪ ከአውቶቡስ ጀምሮ ሲወርድ ጀምሮ እዛ ነበርን። ያን የሰፈራ መንደር ለማጽናት በተደረገው ትግል ውስጥ የመጀመሪያው ረድፍ ላይ ነበርኩ።
አዎ።
ስለዚህ የመጀመሪያ እማኝነቴን፣ የመጀመሪያ የህይወት ምስክርነቴን፣ ሕያው ምስክርነቴን የሰጠሁበት መጽሐፍ ነው።
መልካም እንግዲህ ወደ መጽሐፉ ገባ እንበልና ከማዕበል ማዶ እንግዲህ ያው ኢልብ ወለድ በሚል ሰንደኸዋል። መነሻውንም በተወሰነ መልኩ ቅድም ነግረህናል እና አንባቢ በምን መልክ ቢረዳው ነው የምትመኘው አንተ? በእርግጥ አንባቢ የራሱ ክፍትነት ይኖረዋል አይደል? አንባቢ የምትተወው ነገር ይኖራል።
እንግዲህ የአንድ ጸሐፊ ስራ መጻፍ ነው። የመረዳት ጉዳይ እንደ ሰውየው እንደሚረዳበት point of view ነው። እኔ የምፈልገው መነበብ ነው። ማንም ሰው ሲያነበው፣ ለምሳሌ አለቀስን የሚሉ ሰዎች አሉ። ለ review የሰጠኋቸው ሰዎች አስመራ ከአንድ ዘመዴ ጋር የተገናኘንበት story አለና የስጋ ዘመዴ እናቴ ጋር ወንድማማች ልጆች ሆኑት ማንታወቅ ቡና ቤት ተገናኝተን እሱን story በቃ እያለቀስን እያነባን አየነው አነበብ ነው የሚሉ ሰዎች አሉ።
አዎ አዎ Reunion ነው ራሱ። አዎ አዎ አዎ
Reunion የሚገርም reunion ነው። ምንም ማንም setup ሳይሰራልህ፣ ማንም ሳያስፈልግ፣ ማንም ማመልከቻ ሳይጽፍ በዘመን ቁጭት የሚንገበገቡ ሰዎች መተከልና የመተከል ሰፈራ ጣቢያ story ዎቹን ሳነቡ እዛ ውስጥ ይቀራሉ። እንዲያውም ተጓዡ ጋዜጠኛ ሄኖክ ስዩም መጽሐፉ ከመውጣቱ በፊት ሰዎች አይተውታል አለኝ። አዎ አይተውታል። ታዲያ ለምን መተከልን ብቻውን መጽሐፍ አላረከውም?
ቁጭት
አዎ ብቻውን አንድ ሙሉ መጽሐፍ ሊሆን የሚችል ታሪክ ነው እሱ። ኪነ ጥበቡን ዓለም ከተቀላቀልኩ በኋላ የነበሩ ሁኔታዎች የሚስቧቸው ሰዎች አሉ። አሁን ቴሌቪዥን ድራማ ስንሰራ የነበረባቸው ጊዜ ውስጥ up and down ኦቹን፣ የ production process ኦቹ ሳይቀር እነሱ የተጠቀሱባቸው ቦታዎች challenge ኦቹ ምን ይመስሉ እንደነበረ እዚህ ቦታ ለመድረስ ቀደም ባለው ጊዜ ማዕከላት ነበሩ፣ የምንገናኝባቸው ማዕከላት ነበሩ። እዛ አካባቢ የነበረውን የኪነ ጥበብ ሰውን ግንኙነት እኒህ የሚስቧቸው ሰዎች አሉ። ስለዚህ አንባቢያን እንደየራሳቸው መመሰጥና taste ኣቸው ሊቀበሏቸው የሚችሉ በርካታ ታሪኮች
አዎ እንደየ taste ኣቸው። አዎ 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 ትክክል ነው። አዎ አዎ አንባቢያንም የየራሱ ሀሳብ ሊያሳድርበት ይችላል።
አሉ።
ለመጻፍም ቀሊል ይመስለኛል። የአጻጻፍ style ህን እስኪ እኔ
የአጻጻፍ style ን እንዳልኩ እንደ መጀመሪያ እንደነገርኩህ ይሄንን When I Woke Up የሚለው መጽሐፍ እንዳየው እንደ ልብ ወለድ እንዲነበብ ነው የፈለግኩት እና ይሄ chronological ወይ በቀናት ቅደም ተከተል ወይም በዓመታት ቅደም ተከተል ማድረግ ሳይሆን ወደፊትና ወደኋላ በመሄድ በአንድ ታሪክ ውስጥ ሌላውን መተረክ። ለምሳሌ ተወልጄ ያደግኩበትን ቦታ ጠቅሼ ስለ እናትና አባቴን ባለፈ ባገደም በሌሎች ታሪኮች ውስጥ ታገኟታቸዋላችሁ ብዬ ነው የማልፈው። ስለዚህ ለመተረክ የመረጥኩት መንገድ event based፣ ሁነቶች ላይ የተመሰረተ፣ ልክ አሁንም ስታነሳቸው የነበሩት ንዑስ አርዕስቶች ውስጥ events ናቸው።
አዎ
የራስ ምራቅ ይጣፍጣል፣ የራስ ምራቅ ይጣፍጣል ያልኩ የምልበት ዘመን ከተቀጣሪነት ወጥቶ የራስ ጌታ የመሆን፣ የራስን ኩባንያ፣ የራስን company የመክፈት፣ የራስን ስራ የመክፈት ህልምን እና እንደዚህ እያንዳንዱ title ራሱን የቻለ ታሪክ፣ ለአንድ ታሪክ አንድ ነገር ነው የሰጠሁት።
የራስ ምራቅ ይጣፍጣል። እሺ፣
ልነግርህ አልችልም። በጣም በርካታ ታሪኮች በንዑሳን ርዕስነት የሚነሱባቸው፣ የአዝማሪው ትዝታ ለምሳሌ፣ አዝማሪው ትዝታ በቃ ስራ ላሰራ ያለኝ አዝማሪ ነበር።
በንዑሳን ርዕስነት።
ሰፋሪ የመጣው ይዘፍንልኛል። እንደው ወንድሜዋ፣ እንደው እዚህ ሙቼ እንዳልቀርብህ፣ እንደው ወደ ሀገሬ ከገበያ ላይ ነው አፍሰው ያመጡኝ፣ እንደው እናቴ አልቅሳ ትሞትብኛለች፣ እንደው ለጀነትህ እሆናለሁ፣ እባክህን መቆሚያ መቀመጫ ሰጠኝ። ከዛ አለቆቼን ስራ አስፈጻሚውን አሳምኜ እናቱን ጠይቆ ይምጣ ብለህ ደብዳቤ ያጽፈን ከባድ ነው፣ እንደማይመለስ እናውቃለን። ግን በቃ መቆሚያ መቀመጫ ሳጣና ከገበያ ላይ ነው የመጣሁት። ይህ ሰውዬ ተመልሶ አገሩ ሄደ። አገሩ ከሄደ በኋላ ኮምቦልቻ ሄዶ እናቴን አግኝቶ ቅዳሜ ቅዳሜ በራችን ተቀምጦ እየዘፈነ ለእናቴ ይዘፍንላታል ያደረገልኝ ብሎና በአንድ ሁኔታ ውስጥ ሌሎች ሁኔታ ታገኛለህ።
እሺ።
አሁን ይሄ ለእኔ በጣም ትልቅ ስታየው ሁሉን ሰው ፈቅዳ አትመልስ፣ ሁሉን ሰው ወደ ሀገሩ አትልከው። ያ ሰውዬ በቃ እንደ መገላገል ነው፣ ልገላገለው ብዬ ነው ያደረኩት። ግን እዛ ከሄደ በኋላ ቅዳሜ እናቴ ጋር ሄዶ እናቴን መርቆ ቁጭ ብሎ ዘፍኖላት ይመጣል። ይሄ ለእኔ በሰፈራ ጣቢያው ላይ ይሄ ሰውዬ ታግሎ ምን ብሎም እኔን አሳምኖም አንጀቴን በልቶም እሱን ተመለሰ። ይህን እድል ያላገኙ ግን በረሃው ይብላኝ አውሬ ይብላኝ ብለው የሄዱ ደግሞ ስንቶች አሉ። የሰፈራ ጣቢያውን ከባድነትና አስቸጋሪነት narrate የማደርግበት አንድ form ነው፣ አንድ መልክ ነው። እንዲህ አይነት story ዎች ናቸው ልልህ ነው። አጋጣሚ መጣና ስሜታዊ የሚያደርገኝ ሆነ እንጂ እንዲህ አይነት ታሪኮች አሉ፣ በርካታ ታሪኮች ናቸው ያሉ። እንደ ልብ ወለድ እንዲነበብ ያልኩት እግዚአብሔር በሰጠኝ የደራሲነት ተሰጥኦና ቋንቋ አማካኝነት አንዳንድ ሰዎች ችላ ብለው ሊያልፏቸው የሚችሉ ታሪኮችን እኔ ትልቅ ታሪክ አድርጌ እንዲነበቡ አድርጌ ጽፌያቸዋለሁ።
እዚህ እንግዲህ ይህን መጽሐፍ ለሚያነብ ሰው አንዱ የሚደነቅበት፣ አንተም ቢያውቅህም ባያውቅህም ሊደነቅበት የሚችለው ነጥብ የሚመስለኝ የማስታወስ ችሎታ። እስቲ መለስ እንበል ወደ ኤርትራ።
እንግዲህ ረጅም ጊዜ ነው። ከ73 ጳጉሜ 2 ነው፣ ጳጉሜ 3 ነው ከኤርትራ ወደ አዲስ አበባ የመጣሁት። ግን የማትረሳው የወጣትነት ጊዜ እያንዳንዷን ሰከንድ፣ እያንዳንዷን ደቂቃ፣ እያንዳንዷን ሰዓት በጣርና በጭንቅ ያለፍንበት ጊዜ ስለነበር የሚረሱ አልነበሩም። ልርሳ ብትለውም የሚረሳ አይደለም። ሰዎች trauma ጊዜን አይረሱም። ገብቷል። በከባድ እና በአስቸጋሪ wave ውስጥ የነበርንበት ጊዜ፣ ለምሳሌ እኔ ሀሳስ ፖሊስ ሆስፒታል ተመድቤ ሰራ የነበረበት ጊዜ አስመራ በ7 ኪሎ ሜትር ርቀት ያኔ ተገንጣይ የምንላቸው ጀብሃና ሻዕቢያ ለመግባት ያቆበቆቡበት ጫፍ ላይ የነበሩበት ጊዜ ነው። ደመና ክረምት ነው፣ ጭጋግ የነበረበት ጊዜ፣ አሁንም አሁንም ቁስለኛ ይመጣ የነበረበት ጊዜ፣ ቁስለኛ የምንቀባ ያለ እረፍት ከአሁን አሁን ገቡ የሚባልበት የጭንቅ ሰዓት ነበረ። ይህን ጊዜ እንዴት አድርገህ ልትረሳው ትችላለህ? ሁኔታውን ልትረሳው አትችልም። ልክ መጽሐፍ ስትጀምር እያንዳንዱ ትዝታ እየተገለጠ እየተገለጠ እየደነገጥኩ የመጣሁበት ጊዜ ሁሉ አለ።
እሺ፣
እየጻፍኩ ስሄድ የረሳኋቸው ሰዎች፣ ከአእምሮ ጠፍተው የነበሩ ሰዎች፣ አስባቸው ማላውቃቸው ሰዎች እየተጠራሩ አንዱ አንዱን እየጠራ እየተሽለከለኩ ሲመጡ ነው የምታየውና በነገራችን ላይ እዚህ መጽሐፍ ውስጥ በደንብ የሚያዩ ሰዎች ቢኖሩ በጣም እኔ በጣም አሁን በጣም ከምኮራበት ከምደሰትበት ውስጥ መጽሐፉ ከግማሽ በላይ ስም ነው።
recall ያደርጋል። በቃ
ስሞች አሉ፣ በጣም ስሞች አሉ።
ይገርማል።
ምክንያቱም ተስፋዬ ማሞ ብቻውን አልመጣም። ተስፋዬ ማሞ ከሰው ጋር፣ ከህዝብ ጋር፣ ከሀገር ጋር አብሮ ነው የመጣው። ስለዚህ እያንዳንዱ በህይወት ያሉትን ሰዎች እየደወልኩ አሜሪካን ሀገር ያሉትን ስልክ ሲድ ምንድን ነበር የነበራችሁ ትዝታ ሲላኩልኝ I can give you እነዚህ አይነት document ኦች ሀሳቦች እንዲመጡ አደርጋለሁ። ትንሽ ስትሰጠኝ ደግሞ እኔ ይነሳል፣ ይቆሰቆሳል፣ ይነሳል።
በጣም አይ ድንቅ የሆነ የማስታወስ ችሎታ ነው ያለ ተስፍሽ።
እንደሱ አድርጌያለሁ።
መልካም፣ እንግዲህ ያው ብዙ ሰዎች ስለ መጽሐፍህ review በተለያየ መልኩ ማህበራዊ ሚዲያ ላይ አጋርተዋል። ያው በቅርቡም ይመረቃል። መጨረሻ ላይ እሱን የምናነሳ ይሆናል። አንድ ቦታ ላይ የነፍስ አባታችን ተስፍሽ ነው ወደ ፓዌ ሰፈራ ጣቢያ አካባቢ የተባልክበት አጋጣሚ አለ። እሱን ነገር እስኪ ባጭሩ እናንሳው።
ቀዥቃዣ ነበር። እንደሱ ፈጣን ነበርኩ። ዝም ብሎ ለእንትን ትሁት ለመሆን ነው ቀዥቃዣ ያልኩት እንጂ ፈጣን ነው የነበርኩት። እሱ አሁንም ታየዋለህ ንግግሬ ውስጥ ምናምን ውስጥ ታየዋለህ። ተገርቶ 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 እንኳን ያላለቀ ይመስለኛል። እና ችግሮች ባሉበት ቦታ ሁሉ ቀድሜ ይገኛሉ። ችግሮች እንዳይኖሩ እንዳይፈጠሩ አካባቢው ካሉ የመከላከያ ሰዎች ጋር አብረን ተባብረን አካባቢውን በማስተካከል በማጽዳት ሰዎች በተመቸ ሁኔታ ውስጥ እንዲገኙ የደፋር፣ እኔ ወታደር አልነበርኩም፣ ግን በቃ የደፋር ስራ ሰርተናል። በዚህ ይመስለኛል ብዙዎቹ እንደው አንዳንዶቹን adventure ም ይመስላሉ እያልኩ ያልጻፍኳቸው አሉ።
እንግዲህ ያው ብዙውን ነገር ለአንባቢያን ነው የምንተወው። ዛሬ አንድም እንኳን ደስ አለ ልንል የመጀመሪያ የአዲሱ ዓመት የመጀመሪያ እንግዳችን ያደረግንም በዚያ ምክንያት ነው። ከግለ ታሪክም በላይ ነው መጽሐፉ ብንል የሚያስኬድ ይመስለኛል እና እዚህ ላይ ጥቂት ማለት የምትወድ ከሆነ።
እኔ አሁን የእውነት ለመናገር ይሄ መጽሐፍ የኔ ታሪክ ቢሆን ኖሮ መጽሐፍ ሊሆን አይችልም። እኔ ታሪክ የለኝም። እንደ ተስፋዬ ማሞ እንደ ግለሰብ ምንም የኔ የምለው ታሪክ እዚህ መጽሐፍ ውስጥም የለም። ጸሐፊው እኔ ስለሆንኩና እኔ ስለምተርከው ነው እኔ ያለሁት እንጂ ይሄ የኢትዮጵያ ታሪክ ነው፣ የሀገሬ ታሪክ ነው። እኔና ኢትዮጵያ በተገናኘንባቸው ደማቅ ሁኔታዎች ውስጥ የነበሩ events ናቸው የተጻፉበት። በየደረስኩበት ቦታዎች የነበረኝን observation መረዳት ነው የጻፍኩት። ሀገር የነበረችበት ጊዜ ኤርትራ አሰብ በነበርኩበት ጊዜ አሰብ ቀይ ሽብር የተካሄደበት ጊዜ ነበረ። አሰብ ምን ይመስል እንደነበረ፣ አስመራ በነበርኩበት ጊዜ ቅድም የነገርኩ አስመራ ጭንቅ ውስጥ የነበረችበት መንደፈራ ነበርኩ፣ አዲኋላ ነበርኩ። ይሄ ሁሉ ሲሆን ግን ህይወት አለ። አዲኋላ ሄደህ ሕትሞ ጽራይ ጉዕሽ የሚባል የጠላ አይነት እንዴት እንደምንጠጣ ከሰው society ው ጋር ምናምን የምታይበት ቦታውና አካባቢው ላይ በኖርክበት ጊዜ የነበረኝን observation እይታ ነው። በዛ ጊዜ ያየሁትን እይታ አሁን ከፍ ባልኩበት ጊዜ በኃላፊነት ስሜት ውስጥ ሆኜ እነዛን observation ኖች እነዛን መረዳቶች የተረጎምኩበት ጊዜ ነው።
ቤተሰብንም እንተዋወቅ የልጆችንም እና መጨረሻ ላይ ማለት የምትፈልገውም ነገር ካለ እናጠቃል።
እኔ በጣም አመሰግናለሁ። እኔ ኢቢኤስ ቤቴ ነው፣ ቤተኛ ነኝ በግራ በቀኝ በስራ ጉዳይም በተለያየ ጉዳይም በተደጋጋሚም እናንተ ጋር የመጣሁበት ቤት ነው።
እውነት ነው።
በጣም አመሰግናለሁኝ።
እውነት ነው። እኛም በጣም።
አዲስ ዓመት ለእኔ የአዲስ ዓመት ስጦታ ነው። ለራሴም ለሰው ብቻ ሳይሆን ለራሴም የሰጠሁት የአዲስ ዓመት ስጦታ ነው። የዛገ መኪና ገፍቶ የማስነሳት ያህል ማለት ነው። ገብቷል። Of course እጽፋለሁ። አሁን በየሳምንቱ ምናልባት የሬዲዮ አድማጮቼ በጣም የሚያውቁት የድባቤ ውሎ የሚባል አሁን ወደ 154ኛ episode ላይ የደረሰ በየሳምንቱ አንድ short story እጽፋለሁ። Non stop ነው፣ አለማቋረጥ ነው። ከመጽሐፍ አልቆምኩም፣ ግን በመጽሐፍ መልክ ከመጣው 2005 ላይ የታተመው የጨረቃ ጥሪ የተጻፈው እሱም ደግሞ 84 ላይ ተጽፎ ነው 2005 ላይ የታተመው። ስለዚህ የመጨረሻ መጽሐፌ literally የጻፍኩት 84 ዓመተ ምህረት ላይ ነው።
ሩቅ ነው ዘመኑ።
ሩቅ ነው።
አዎ።
ይህን መጽሐፍ ለመጻፍና እዚህ ለመድረስ ግን የቤተሰቤ ድርሻ ትልቅ ትልቅ ድርሻ ነው። እናንተም ጋር ባለትዳሮች ጋር ምናምን የቀረብን ጊዜ ሰው አስተያየት ብዙ ነው። እዛ ለመድረስ ግን ዝም ብሎ አስፋልት ለአስፋልት ሄዶ አይደለም። ቤተሰብ ውስጥ የምታለፍባቸው መንገዶች፣ ግጭቶች፣ ንጭቶች አሉ። ይህንንም እዩት ብለን እንድንሰጥ የባለቤቴ ፈቃድ መኖር አለበት። ያለ እሷ ፈቃድ ይሄ መጽሐፍ መጽሐፍ አይሆንም ነበር። ልጆቼ ሁልጊዜም እንድጽፍ፣ ሁልጊዜም እንድነሳ፣ ሁልጊዜም ቤተሰቤ ሁልጊዜም እንትን ናቸው። እኔ ደግሞ የዕለት እንጀራችንን ስጠን ጸሎቴን እየተጋው በማስታወቂያው በምኑ ላይ ስሸራረፍ የነበረውን ጊዜ አሁን አቻችዬ እንድመጣ ልጆቼ እየደረሱ ትልቁ ልጄ graduate አድርገዋል። ሁለተኛውም ልጄ ሶስተኛ ዓመት ኢስታንቡል Turkish ተማሪ ነው። ትንሿ ነች ያለችው። አሁን ጊዜ ስለሰጡኝ እነሱም ለሱ አድርጌያለሁ። ሌላ ደግሞ ያልወለድኩት ልጄ አለ ሰይዶ ኡመር ምለው እንዳልኩ ይሄንን መጽሐፍ ከዚህ በኋላም መግቢያውም ላይ ጽፌዋለሁ። መጽሐፍትን ጋሽ ተስፋዬ ጻፍ ትጽፋለህ፣ ጋሽ ተስፋዬ ምን ላይ ደረሰ እያለ ከጀርባ እረፍት እንዳልሰንፍ እንዳልዝል የሚያደርገኝ ልጅ አለ። እነሱን ሁሉ በጣም አመሰግናለሁኝ። ትልቅ ነገር ነው። መጽሐፍ መጻፍ ከባድ ነው እና ለዚህ ደግሞ ከጀርባ ያሉ ሰዎች ሁሉም አስተዋጽኦአቸው ቀላል አይደለም።
እውነት ነው።
ሁሉንም በጣም አድርጌ አመሰግናለሁ። ሙሉ ዓለም ታደሰ አንብባ ተስፍሽ ይኸው ነው የደወልኩት የነበረው። እኔ soft copy አላነብም፣ ልብ አድርግህ። ግን ጀምሬ መቆም ስላቃተኝ ስደውል የለህም፣ አሜሪካን ሀገር ሄደሃል። አሁን ይኸው አንተ ግን መቀጣት እንዳለብህ ሰውዬ ይሄን ያህል ዓመት ይሄን ሁሉ ይዘህ ቁጭ አልክ፣ ሌላ ፊልም እሰራለሁ እና በአስቸኳይ ይህን መጽሐፍ አድርገህ። ስለዚህ በዚህ ስራ ላይ እጃቸው ያረፈበትን ሀሳባቸው ያለበትን በሙሉ አመሰግናለሁ። ማንም ሰው ብቻውን ሰው ሆኖ አያውቅምና እኔ እንድቆም በሙሉ ልብ እንድቆም ያደረጉት ጓደኞቼ ናቸው። ይሄ መጽሐፍ ምረቃ መስከረም 10 ኤሊያና ሆቴል እናደርገዋለን። ወዳጅ ዘመዶቼ በተገኙበት ጥቂት ሰዎች ነው አድርገን የምናደርገው። ያ ቀን እንግዲህ ይሄ መጽሐፍ ለ65ኛ ዓመቴ እንዲደርስ ነበር አይደል? ትንሽ ፈቀቅ ብሏል መሰለኝ ከ65 እሱን አለ
ስለ ልደትህንም አንድ ላይ ለማክበር ነው ሀሳቡ።
እንዲሁ ማሰብ ነው እንጂ ብዙ ማክበር የለውም።
መልካም።
ወደ ኪነ ጥበብ ዓለም ከገባሁ ደግሞ 35ኛ ዓመቴ ነው። 65፣ 35፣ 25፣ 25ኛ ዓመት የትዳር ጊዜያችን ደግሞ ማሟሻ ነው። የሚቀጥለው ዓመት ነው 25ኛ ዓመታችን። እንግዲህ ሰበብ አስባብ እየፈለግን ለራሳችን የደስታ ቀናት ለመሙላት ነው።
መልካም የዓለም ያድርገው እንግዲህ።
የደስታ ቀን ይብዛልን። አሜን፣ አሜን፣ አሜን።
አዎ። እናንተም እንግዲህ ተመልካቾች እንድታነቡት እንጋብዛችኋለን። ብዙ መልክ አለ እንደተባለው ኢትዮጵያ የምናይበት መጽሐፍ ነው። ተስፋ ድጋሚ መልካም ጊዜ እንመኝልሃለን። ብዙ ጻፍልን። እናመሰግናለን። Thank you ተስፋ።
እንዳያመልጦ ይሳተፉ። ሁለተኛው የቢዝነስና ኢንዱስትሪ የንግድ ትርኢት እሁድ September 15 ቀን 2024 ዓ.ም. በሜሪላንድ ሲልቨር ስፕሪንግ በሚገኘው Civic Building Veterans Plaza በታላቅ ድምቀት ይካሄዳል። አይቀርም። የኢትዮ አሜሪካን ንግድ ምክር ቤት።